አላውቅም። እኔም update ነገር ካላደረኳችሁ በቪዲዮ ምናምን እሱ ጋር ስለምናወራ ስለ እኔም update ነገር መስማት የምትችሉበት ቻናል ነው። ያው ቁጥር 2።
ምክሬንም አልሰማ ብለህ ለመሄድ ተዘጋጅተሃል።
እንግዲህ have to try everything ሁሉም ነገር።
አብሽር እንግዲህ ያለው ነገር ደግሞ እዛ ደርሰን እንናገራለን።
ኢንሻአላህ እንደዋወላለን።
ይመስለኛል።
አሁን እኔ ሆዴን በርበሬ እያለ ነው።
ኧረ ከነገርኩ ነገር ሌላ ሊገጥም የሚችል ነገር አለ ብዬ አላስብም። የማውቀውን ነገር በአጠቃላይ ነግሬሃለሁ። ግን እዛ እንደገባ ደግሞ ያው እንደዋወላለን። ያለው ነገር ታሳውቀኛለህ። ለማንኛውም
ሰዓትም እንትን እያለ ስለሆነ በቃ።
በቃ ግቢ፣ በሰላም ግቢ። እኛም እንመለሳለን፣ መሽቷል። ሰላም ሰላም፣ እንደምናችሁ። ከረጅም ጊዜ በኋላ በአዲስ ቪዲዮ ተገናኝተናል። ኤልያስ ነኝ። መቼስ ትረሱኛላችሁ። Almost ከ2 ከ3 almost ከ4 ወር በኋላ ነው በአዲስ ቪዲዮ የምመለሰው። ያው ዛሬም ስመለስ በአዲስ ነገር ነው። በባለፈው በሚፍታ ኪ ዩቲዩብ ቻናል ላይ የተለቀቀ አንድ ቪዲዮ ነበረ። ሚፍታ ሀገር ለቆ እንደሚሄድ ከማንም ቀድሞ ለእኔ ነግሮኝ ነበርና በዛ ዙሪያ አውርተን ነበረ። አንዳንድ ነገሮች ያው በእኔ ያው ረጅም ጊዜ የአረብ ሀገር እንደመቆየት የተነሳ ብዙ experience አድርጌያለሁኝ። ያው ከ almost ወደ 10 ዓመት አካባቢ እዛ ስለኖርኩኝ በህገወጥ መንገድ የሚሄዱ ሰዎች የሚደርስባቸውን ችግር፣ በህጋዊ የሚሄዱ ያው ብቻ ብዙ ነገር ከመኖር ያካበትኳቸው ልምዶች ስላሉ ከዛ ጋር ተነስቼ ለመክረው ፈልጌ ነበር። እሱም ይህንን ምክር ፈልጎ ደውሎኝ ነበር። አውርተን ነበር፣ ብዙ ነገር ተናግረናል። የማውቀውን ነገር ላስረዳው ልነግረው ሞክሬ ነበር። ያው እሱ ብዙ ጊዜ በጉብኝት በስራ ምናምን ሄዷል አረብ ሀገር። ግን ለጉብኝት መሄድና ለስራ መሄድ በጣም የተለያዩ ነገሮች ናቸው። ለስራ ሲኬድ ብዙ ብዙ የሚገጥሙ ችግሮች አሉ። ከመጀመሪያው ከዚህ ስንነሳ ከምንሄድባቸው ሰዎች፣ ከኤጀንሲው፣ ከህጋዊነቱ፣ ከብዙ ነገር አንጻር ብዙ ችግሮች ይኖራሉ። ከዛ ጋር ተነስቼ ለመክረው ፈልጌ አንዳንድ ነገሮች አውርተን ነበር። ግን ያው ለመሄድ ስለወሰነና already ቆርጧል እና ዛሬ ይሳፈራል ይመስለኛል ማታ። ትናንትና ተደዋውለን ነበረ እና የተወሰነ ከኔ ከልምድ የሆነ ቢያንስ እዛ ሲሄድ አዲስ እንዳይሆንበት እኔ የማውቀውን ነገር እንዲረዳ ቀድሞ እንዲገባው ያንን ነገር በማሰብ ዛሬ ደውዬለታለኝ። እንገናኛለን። እስቲ ትንሽ experience share አደርገዋለሁኝ። እዛ ከሄደ በኋላ እንግዲህ ያው የሚገጥመውን ነገር ያው እንደ እድል ነው። አሪፍ ነገር ሊገጥመው ይችላል። የሚታወቅ ነገር አለም። ብቻ ያው የምንመኘው መልካም ነገር እንዲገጥመው ነው። ግን ብዙ ጊዜ አረብ ሀገር ላይ ሰዎች እንደሚያዩት ብቻ አይደለም። ስራ በጣም አድካሚ ነው። ያው ብዙ ሰዎች ያው ታውቃላችሁ፣ በተለይ የአረብ ሀገር ሴቶቻችን ምን ያህል ለፍተው ምን ያህል ዋጋ ከፍለው ገንዘቡ እንደሚያገኙት፣ ገንዘብ ቢገኝም በጣም በጣም ዋጋ ተከፍሎ ነው። አንዳንድ ጊዜ ደግሞ በቃ በማይሆኑ አሰሪዎች እጅ ላይ መውደቅ አለ። ብዙ ብዙ ችግሮች ብቻ አሉና ከዛ አንጻር እኔ ያሳለፍኩት life experience አለ። ትንሽ ከእሱ ጋር share እናደርገናል። አሁን ደውዬለታለሁ፣ የጠበቅኩት ነው። እስቲ ጠብቂው፣ ከመጣ በኋላ አንዳንድ ነገር እናደርጋለን። ያው ማስቀረት አልችልም። Already ወስኗል። ትኬትም እንደቆረጠ ነግሮኛል። ያው ብዙ ሰዎች አዲስ ነገር ሊሆንባቸው ይችላል። ምክንያቱም እሱ አሁን ዩቲዩብ ስለሚሰራ ኦንላይን ስለሚታይ ምናምን ነገር ያው ኑሮ የተመቻቸው ነው የሚመስለው፣ ብዙ ጊዜ እንደዛ ነው የሚገመተው። ግን ከዛ ጀርባ ያለው ብዙ hustle ያው ራሱ ባለቤቱ ነው የሚያውቀው። ሰው ለመሄድ የወሰነበት የራሱ ምክንያት ሊኖረው ይችላል። ማስቀረት አይቻልም። ግን ዞሮ ዞሮ ምንድነው ያለኝን እንደ ጓደኛ እንደ ወንድም experience share ለማድረግ ያህል ብቻ ነው። እስቲ ይምጣና የሚለውን ነገር ምንሰማ ይሆናል። እንግዲህ አላቅም፣ ያው ምን ምን እንደሚፈጠር አላቅም። የኔን ቃል ሰምቶ ይቀራል የሚታሰብ ነገር አይደለም አይመስለኝም። ያው እንደምታውቁት ሚፍታ ማዘሩም በዛ life ያለፈች ናት። ያው ታውቃላችሁ ሚዲያ ላይ ነው ሲወጡ አብዛኛው እና ብዙ experience ያውቃል ከእናቱም ከምንም። ግን ደግሞ እንደ ወንድም እንደ ጓደኛ እኔም የማውቃቸውን ነገሮች ከመናገር ወደኋላ አልልም። ምክንያቱም ብዙ ጓደኞቹ ሳያውቁ በፊት ለእኔ ቀድሞ ነግሮኛል፣ አውርቶኛል እና ይሄንን ነገር ያው ግምት እና ቦታ ሰጥቶ ነው ለእኔ ቀድሞ የነገረኝ። ታውቃለህም ስለሆነ እኔም የማውቃቸው ነገሮች ስላሉ ከልምዴም ተነስቼ ብዙ ነገር አወራዋለሁኝ። እስቲ ከእናንተ ጋር እየተያየን አናስቀርም፣ ግን at least ሊገጥሙ የሚችለውን ነገር ነግረን ምንሸኘው ነው የሚሆነው። ከመጣ በኋላ እስቲ እያንዳንዱ ነገር አብረን የምናየው ይሆናል። ለማንኛውም ይህንን ቻናል ከረጅም ጊዜ በኋላ ቪዲዮ ተለቀበት ያለው የምታዩ ሰዎች like አድርጉ፣ subscribe አድርጉ፣ በ comment ሀሳብ አስተያየታችሁን አስቀምጡ። ከዚህ በኋላ ላለማጥፋት ወደ ላይ ለመምጣት እንሞክራለን። ያው እሞክራለሁ። ለማንኛውም እስቲ ሚፍታ እንጠብቀው።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ ያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና እንደገና
ሰላም ነሽ?
ልጅነት ትዝታ።
Peace.
እንዴት ናቸው?
ለመጀመሪያ ጊዜ በእኔ ቻናል
አለ እንዴት ናቸው?
ሰው ቻናል ላይ አትቀርም።
በዚህ አጋጣሚ subscribe አድርጉት።
ያው እንደዚህ ያበረታታል።
እሱም እንደኔ እንዳይከተለኝ።
ሰላም ነሽ? እንዴት ነው?
ሁሉ ሰላም?
አማን ነው?
አለ።
በቃ ለመሄድ ወስናል። አትመለስ።
አላላበኝም፣ አልቦኛል። ሁሉ ሰላም ነው።
እንዴት ነህ?
አለ።
ዝግጅት ጨረስክ?
ምን ዝግጅት አለው?
ተነስተህ።
ለመዝናናት ሲሆን
ዝግጅት ለስራ ሲሆን
አሁን የሚያስፈልገው ይሄ መቆፈሪያ ነው።
አይ እንደዛ ሳይሆን የአእምሮ ዝግጁነት።
Actually መጀመሪያም ስለወሰንኩኝ ምንም ማድረግ አልችልም።
ይሄ የነገርኳቸው ነበር ትናንትና ብዙ ነገር ነግሬሃለሁ። ለማስቀረት ሞክሬ ነበር ግን አትቀርም።
አይ አሁን መሞከር አለብኝ። በቃ እኔ ደግሞ የሆነ ነገር ይሁን ካልኩኝ ይሁን ነውና ሞክሬ
ለመሄድ የወሰነን ሰው ማስቀረት ከባድ ቢሆንም ግን እንደ ወንድምና እንደ ጓደኛ ከዚህ በፊት እኔ አረብ ሀገር ላይ ያሳለፍኳቸውን ህይወቶች በአጠቃላይ ትንሽም ቢሆን እንዲጠቅመው እመክረዋለሁ።
እሱማ ትክክል ነው። ግን ደግሞ አሁን እንዴት መሰለህ እንደ ወጣት ምናምን አሁን opportunity የስራ እድል ምናምን ለራሱ አሁን ብዙ ሰው ለምን እንደሚሰደደው there is በቃ የተሻለ opportunity አለ ብሎ ስለሚታሰብ ነው። እና እኔም እንደዛ አይነት ስሜት ውስጤ ላይ ስላለ ግዴታ ወይ ማየት አለብኝ ሂጄ ወይ በቃ እንደዛ አይነት ስሜት ነው የተሰማኛል።
በትክክል። በእርግጥ አሁን ስደት ሲባል ሁልጊዜ መጥፎ ነገር ብቻ አይደለም እኮ።
አይደለም።
ስደት ላይ ሄዶ በጣም ቤተሰባቸውን የቀየሩ፣ ራሳቸውን የቀየሩ ሰዎች አሉ። ያው ተመልካቾች የሚያውቁት ነገር ነው።
ዶላር የሚሰሩ ኢትዮጵያውያን እንዳሉ ታውቃለህ?
አዎ አለ። አዎ በጣም እኔ ብዙ ያው ብዙ
ካወቃቸው one of the top ናቸው in the world ለራሱ።
እነ ራምዚ አስበዋል። መነሻቸው በጣም ታች ነበረ። By the way አሁን እሱ የእሱን ታሪክ ከሰማህ ከቀን ሰራተኝነት ምናምን ነገር ነው።
አመዝና ልክ በቃ እንደኔ ነው ሄደው ትላለህ።
እና ግን ምንድነው መሰለህ ስናስበው አሁን ስደት ሲባል ጊዜ negative ብቻ አይደለም እኮ፣ ግን የሚገጥሙ ነገሮች መኖራቸው እንደምን በቃ የሆነ አንዳንዴ መልካሙን ነገር ብቻ አስበህ ሄደህ ሲገጥምህ ከመደናበር ይሄም ሊገጥም ይችላል የሚለው ነገር፣ በተለይ እንደዚህ ደግሞ ልምድ ካለው ያን ህይወት experience ካደረገ ወንድም ጓደኛ ትክክለኛው ነገር information ከሰማህ ስትሄድ ብዙ ላትደነቅ ትችላለህ፣ ላትገረም ትችላለህ። Challenge ለማድረግ ነው።
ከዚህ በፊትም አሁን ለሌላ ዝም ብዬ እሄድ አልነበረ፣ ስሄድ አልዘጋጅም፣ ድንገት ነው የምሄደውና አሁን ለራሱ ልብሴን ሁሉ አላስተካከልኩም።
ያኔ ለጉብኝት ነበረ። አይ አሁንማ ለስራ ነው።
ከሰዓት
ቱታ ገዝተሃል? ቱታ መቆፈሪያ ምናምን ለመዝናናት ቢሄድና ለስራ መሄድ አንድ ስላልሆነ።
የምሄደው እኮ እንትን እኔ ሂጄ sales ነው የምገባው፣ sales officer ነው የምሆነው፣ ሽያጭ ላይ ነኝ እና ባይሆን ሱፍ ምናምን ነው መያዝ ያለብኝ።
ባለፈው አይ ባለፈው ቦታ አስጠንቅቄህ ነበረ።
ነው መስሎኝ ነው።
Even የምትሄድበት ቦታ ስራ ቦታ ትክክለኛ መሆን አረጋግጣለሁ ስለ አዎ ምናምን ብለኸኝ ነበረ። እና ብዙ ሰዎች አሉ ለምሳሌ ቢሮ ስራ እንደሚያገኙ፣ የቢሮ ስራ እንደሚሰሩ ምናምን ይሄ የተመቻቸ ነገር እንዳለ ይነገራቸውና ከሄዱ በኋላ ግን ያለው ነገር completely የሚለይ ነው።
እኔ እንግዲህ ሂጄ አየውና ካልሆነ ዱዓዬን ወደ አላህ ልኬ ይመለሳል።
ከዛ ዩቲዩብ የሰራው ቤተሰቦቼ አንዳንድ ብር አዋጡልኝ አለ። አይ እንዲቀናህ ነው የምፈልገው። በእርግጥ ብዙ ነገር አውርተናል ከካሜራ ጀርባ፣ ብዙ ነገር ማውቃቸው ነገር share አድርጌሃለሁ። ከዛ አንጻር
Challenge እኮ ይኖራል፣ ግን ደግሞ መዘጋጀት አለብኝ ለዛ challenge።
ልክ ነው።
እኔ ደግሞ mentally ዝግጁ ነኝ ብዬ አምናለሁኝ።
ዋናው እሱ ነው።
ብቻ መሞከር ነው።
ለማንኛውም እስቲ ያው መሄዳችን አብሽር።
እስከምንሞት ድረስ እየሞከርን እንትን ማለት ነው።
በዚህ እንኳን ተማመንብሃለሁ ወንድሜ። ለማንኛውም የነገርኩህ ነገር በልብ ይዘህ መልካም መንገድ ነው የምልህ። ሌላ የምልህ ነገር የለም። ሁላችሁም እንዲቀናው የተሻለ ነገር እንዲገጥመው ዱዓ አድርጉለት።
ኢንሻአላህ።
ያው እንነጋገራለን፣ እንገናኛለን።
በዚህ አጋጣሚ እንግዲህ አንተም ወደዛ ከመጣ ነው በቃ ነው ወይ ወደዚህ እኔ ልምጣ ተመልሼ?
አይ እስቲ እንደዋወልና ሂድና ድረስና እዛ የሚገጥምን ነገር አይተን ወይ መጥቼ እወስዳለሁ ወይ መጥተህ ትወስደኛለህ።
ልየውና።
እንደዛ ነው የሚሻለው።
ቆንጆ ከሆነ በዚህ አጋጣሚ እዚህ ያላችሁ እንግዲህ ወደ ስመጣ አቀባበል thank you።
እንደዛ ራሻል። ለማንኛውም እንግዲህ ለማንኛውም በጣም ታዋቂ ሰው ስለሆነ ቻናሉን subscribe እንዲያደርግ ቤተሰቦች
እኔ ታዋቂ አይደለሁም። እኔ እና እሱ አንድ አይነት እኩል ነን።
አይ ኧረ እንደዛ እንኳን ይከብድ እንደዛ ማለት ይከብድም።
ይሄንኛው የእሱ አዲሱ ቻናል ስለሆነ ነው። Subscribe አድርጉለት። ስንት subscribe ይግባ?
ሚፍታኪን ያላችሁ እስኪ ዲያችሁ በሚለው።
በዚህ አጋጣሚ maybe አላውቅም፣ እኔም update ነገር ካላደረኳችሁ በቪዲዮ ምናምን እሱ ጋር ስለምናወራ ስለ እኔም update ነገር መስማት የምትችሉበት ቻናል ነው። ያው ቁጥር 2 ሚፍታኪ በሉት።
ከሀገር ከወጣ በኋላ እኔ ነኝ ተወካይ።
ተወካይ፣ የኢትዮጵያ ተወካይ።
እንደዛ ነው የሚሆነው።
እና የተለያዩ መረጃዎችም ሲኖሩ ለእሱ እንትን እላለሁ። አላውቅም እኔ ምን እንደሚያጋጥመኝ ምናምን። Anyways subscribe አድርጉት። በጣም ምርጥ ልጅ ነው። በተለይ አረብ ሀገር ያላችሁ፣ ስደት ላይ ያላችሁ ምናምን እሱ one of ያንን part ስላለፈው just የሚጠቅሙ ነገሮችን ይበልጥ ታገኙበታላችሁ ብዬ አምናለሁ። ከ entertainment በተጨማሪ ጠንከር ጠንከር ያሉ ሀሳቦችን፣ ይህም እንደሚባለው ሊያጋጥሟቸው የሚችሉ challenge ኦችን ወይም ደግሞ አሁን ካላችሁበት ህይወት የተሻለ እንድትኖሩ ብቻ ሀሳብ የምትመካከሩበት ቻናል ይሆናል ብዬ አስባለሁኝ።
የምናውቀውን ነገር የምናውቀውን ነገር share የምናደርግበት
Subscribe ብታደርጉት እኔ ደስ ይለኛል።
አዎ በጣም በጣም እኔም ደስ ይለኛል።
በቃ እኛ ደስ ይለናል።
ለማንኛውም በቃ ልንሸኝህ ነው። የሚሆነው ነገር በኋላ ምን ይሆናል።
ዝምታ ምን እንደምሳጣ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ ያወቅሽ እንደገና።
ምክሬንም አልሰማ ብለህ ለመሄድ ተዘጋጅተሃል። እንግዲህ አብሽር እንግዲህ ያለው ነገር ደግሞ እዛ ደርሰን እንናገራለን።
I have to try everything፣ ሁሉም ነገር ኢንሻአላህ እንደዋወላለን።
መስኛ
አሁን እኔ ሆዴን በርባር እያለ ነው።
ኧረ ከነገርኩ ነገር ሌላ ሊገጥም የሚችል ነገር አለ ብዬ አላስብም። የማውቀውን ነገር በአጠቃላይ ነግሬሃለሁ። ግን እዛ እንደገባ ደግሞ ያው እንደዋወላለን። ያለውን ነገር ታሳውቀኛለህ። ለማንኛውም
ሰዓትም እንትን እያለ ስለሆነ በቃ
በቃ ግቢ፣ በሰላም ግቢ። እኛም እንመለሳለን፣ መሽቷል።
ኢንሻአላህ።